አጀለስ ኧረ ፊትን ዘፈዘፍከው በእናትህ ቀይረው እንጂ።
ሰላም ናችሁ ጀለሶች?
ኧረ ደግሞ ይህም ጥሮታል።
እንዴት ናችሁ? አዎ ዛሬ ደብሮኛል በጣም።
ምን ደበረ?
ኧረ በእናትህ እንጃ ቀኑ ምናምን ሆነ ዳመና።
ኧረ እኛ ይብሳል በእናትህ ፈታ አድርገን።
ዘንድሮ father ማለት ነው።
ኧረ ቆይ እስኪ አታዛጋ እንጂ አንተ ፈታ ሊያደርገን እኮ ነው።
እባክህ ፈታ አይደለም።
እሺ።
ዘንድሮ father አውቶቡስ የሚያክል ጥቅል ጎመን አምርቶ በአፍሪካ አንደኛ ገበሬ ተብሎ ተሸለመ።
ኧረ እባክህ።
እውነት።
አብሪሽ የኔ አባትም እኮ አይሮፕላን የሚያክል ብረት ድስት ሰርቶ ተሸልሟል። ጀለሴ።
ምን ብረታ ብረት ትሰራላችሁ
እንዴ? ቀላል እንሰራለን።
ታዲያ እንዴት ምን ያደርግልን ነው አውሮፕላን የሚያክል ብረት ድስት የሚሰራው? ምን ሊሰራበት?
ታዲያ አንተ አውቶቡስ የሚያክል ጥቅል ጎመን በምን ሊቀቀል ነው አባቴ?
ኧረ በእናትህ።
Next ካለሽ።
እሺ በቃ ምን ላውራ?
ሳልጨርስልሽ።
ምን ያልጨረስከው ነገር አለ? ታዲያ ጨርሰዋ።
የኔም እኮ ቅድመ አያቴ የባህር ኃይል ነበርና።
ባህር ኃይል እና?
እና ሰዓቱ እንዳጋጣሚ ነጥቆት ባህር ውስጥ ወድቆ ከ10 ዓመት በኋላ ተመልሶ ሰዓቱን ያገኘዋል።
እንዴ ሰዓቱማ ምን ይሆናል ታዲያ?
ምንም አይሆንም። Normal እየሰራ አገኘው እኮ።
10 ዓመት በኋላ እየሰራ?
ከ10 ዓመት በኋላ እየሰራ አገኘው።
በእናትህ አንተ ሰዓቱ ትላለህ።
እሺ።
የእኔ ቅድመ አያት 10 ዓመት እዛ ባህር ላይ ኑሮ በ10 ዓመቱ ምንም ሳይሆን ወጥቷል።
እንዴት 10 ዓመት ባህር ውስጥ ምንም ሳይሆን ይወጣል?
አይ፣ የኖረው ባህር ውስጥ አይደለም፣ አሳ ነባሪ ውስጥ ነው። ግን አንዳንዴ የአያት ሰዓት እንዳይበላሽ እየወጣ ያስተካክለው ነበር።
ኧረ እባክህ። ኧረ ተመቸች ፈታ እያልኩ ነው በቃ። የኔ አያት እኮ ወንዱ አያቴ በ80 ዓመቱ አግብቶ አንድ ልጅ ወልዷል። ይገርማል።
አግብቶ ነው?
በ80 ዓመት ይወለዳል እንዴ?
ኦ እንደዚህ ስትል አንድ ነገር አስታወስከኝ። የኔ አጎቴ በጣም ኃይለኛ ወታደር ነው እና ግን አንድ ቀን ተደወለለትና ፈጥኖ ሊወጣ ሲል ድንገት መሳሪያውን ረሳውና ጥላው መሳሪያ መስሎ ጥላውን አንስቶ አንግቦ ይዞት ሄደ። እየሄደ ያለ ድንገት መንገዱ ላይ የሆነ ድብ ነገር አየና ልክ ሲያየው በቃ መሳሪያውን የያዘ መስሎት እሱ መሳሪያው ቤት ረስቶታል፣ ግን ጥላ ነው የያዘው። አቀባበለና ያንን ጥላ ልክ እንደ መሳሪያ ሲተኩሰው ያንን ድብ ዱብ አደረገ።
ሞተ፣
ገደለው።
እና ሌላ ሰው ተኩሶት ይሆናል አንድ አባቴ።
እና ታዲያ አያትህም ሌላ ሰው አስተኩሶ ነው እንጂ እሱ አይሆንም።
ኧረ በፈጣሪ። አብርሽ ለቀቀሻ በቃ ዘና በይ።
አንተ እንዲህ ቀደዳ ትችላለህ እንዴ?
እ?
እንዲህ ቀደዳ ትችላለህ?
ተጠረጠርክ እኮ አንተ ራስህ።
ኧረ እኔ አልተጠረጠርኩም።
የመልስ ምትሽ ምናምን ተመቸኝ።
እና ብድርም በብድር ይላል። አበሳጭተኸኝ ነበር በጣም ማወራው አለች።
አሁን ፈታልሻ እና ምን ልዘዝልሽ?
የሆነ
ሽንት
ውሸት አለ።
ወሬ እኮ ወሬ ያዘዝክ እኮ በቃ ወሬ አጠጣኝ።
ወሬ አይደለም። እባክህ የሆነ ነገር ዘዝልኝ።
ገንፎ በቃሪያ ይኖራል?
ገንፎ በቃሪያ
የለም እንዴ?
አረ ቀደዳ ተመችቶኛል። ጨምር ካለህ።
እና ይጨምራላ።
ጨምር በቃ።
ምን እያደረክ ነው?
አባ።
ምን እየሰራ ነው?
አይ ሽንት እየሸናሁ ነው።
እና እዚህ ጋር መሽናት እኮ ያስቀጣል።
ምንድን ነው የሚያስቀጣው? ምን ችግር አለው ብሸና?
መዝናኛ እኮ ነው። ትቀጣለህ። ክፈል። አምስት ትኬት ነዋ።
ምንድን ነው? አምስት ቅጣት ነው።
ህጋዊ ነዋ። ክፈለዋ። 5 ብር እኮ ነው ያልኩህ።
አይ ትሸና ስለፈሳሁ ነው።
አዎ እሱም ያስቀጣል። ያሊመች ሁለተኛ ዘንዳችን።